ሰላም ማማ።
እግዚአብሔር ይመስገን።
ደህና ነሽ አይደል?
ደህና።
የቢኒያም እህት ነኝ።
የቢኒያም እህት?
አዎ።
ውይ አላወኩሽም ነበር።
ኧረ የለውም።
እንዴት ነሽ?
ደህና ነሽ?
ይቅርታ አስቆምሻለሁ። ግቢ።
ኧረ ችግር የለውም።
ቁጭ በይ። ደህና ነሽ?
አለ ደህና ነሽ አይደል?
እንዴት ነሽ?
ይመስገን።
መምጣትሽን ግን ቢኒ ያውቃል?
አልነገርኩትም። ዝም ብዬ ነው የመጣሁት።
እኔ ልደውልለታ።
እሺ ደውይና እህት መታለች surprise ምናምን ላድርግ በይው።
Hello ቢኒ፣ ዛሬ ቶሎ በጊዜ ና፣ ትልቅ surprise አለኝ። ቶሎ ና እሺ። ቻው። አሁን እየሮጠ ነው የሚመጣልሽ።
አረ ይምጣልኝ። ያው በእናትሽ እኔ ራሴ በጣም ናፍቆኛል። እስካየው በጣም ጓጉቻለሁ።
እኔ በቃ ቡና ላፍላ።
አረ ችግር የለውም ተቀመጪ። ከሱ ጋር እሱ ሲመጣ ትሰሪያለሽ።
አንቺ አመሻል ምን ልትሰሪ ነው የመጣሽው?
አረ ተቀመጪ። ምንድን ነው
ምን ብለሻታል? የት አለች ሰላምዬ?
ሌሎችም ስኳር አልነበርኩም እንዴ? ከተገናኘን እኮ በጣም
እሺ ወደዛ ዞር በይልኝ። ባለትዳር ሰው እኮ ነኝ።
ችግር አለው። እኔም እኮ ሚስት ነበር። ደግሞ በጣም ናፍቀኝ።
አንቺ ዞር በይልኝ። ያምሽ ምን ልትሰሪ መጣሽ ሲጀመር?
ናፍቀኝ ነው like ደግሞ ልናፍቀኝ እርግጠኛ ናፍቀኝ አይደል?
ኧረ እባክሽ ትመጣለች። ኧረ ወደዛ ዞር በይልኝ በእናትሽ።
በጣም ምንድን ነው አንተ በጣም
እንዴት
ቢኒ
Surprise ታበላሻለህ?
ኧረ ምን አበላሽ?
ችግር የለውም።
ወይኔ ይቅርታ surprise አደርገዋለሁ ብዬ ያው ወደ ውጭ ሱቅ እንደወጣሁኝ ቆየሁኝ።
ኧረ ችግር የለውም። እንደውም እንኳን መጣሽ። ስሙ ስሙ ሊጨርሰኝ ነበር እኮ።
በቃ
እንደዚህ እንደናፈኩት ምንም አልገባኝም ነበር።
ኧረ ግን የሚገርም ነገር ይኸው አንተን የጠበቀኝ ምሳ እንኳን አይበላችም። የምትገርም እህት ነው ያለክ።
አዎ።
አንተ ግን እህትህን አትጠይቅም? በቃ እንደዚህ ችላ ችላ ነው የምትለው።
ለማንኛውም ምሳ ላቅርብ በቃ።
አይ፣ እሺ፣ እሺ። ምናልባት ኖረስ ሲጀመር ጭንቅላትሽን ያምሻል ከመጀመሪያውም ጀምሮ።
እባክህ አይደለም ግን ከዚህ በኋላ እህት ነው እህት ስለሆንክ የሆነ ትንከባከበኝ ይገባልሽ።
ኤዱዬ በቃ ስራ ቦታ ላይ ነው ዛሬ አመት እረፍት ነው የምወስድ የመጣው እና እንዳይደብርሽ እሺ።
ችግር የለውም።
ቢኒ ደግሞ አጫውታት።
ኧረ እኔ ስራ አለብኝ ልሄድ ነው።
እንዴ ቢኒ ዛሬ እረፍት አይደለክ እንዴ? ቁጭ በል እንጂ አጫውታት። የምን ነው በቃ እንዳይደብርሽ፣ እሱ ቤት መቀመጥ ስላለመደ ነው። እመጣለሁ።
ድሮ ድሮ ከኔ ጋር መሆን ደስተኛ ነበር የሚያደርግህ። እንደውም ዓለም ላይ እንደዛ የሚያስደስት ነገር አልነበረም። አሁን ግን 5 ደቂቃ እንኳን እኔ ጋር መቀመጥ ያቅትሃል።
እሱ እኮ በፊት ነበረ። አሁን ላይ እኮ ባለትዳር ነው።
አሁንም እንደ ድሮ መሆን ይቻላል አይደል?
አንቺ ያምሻል እንዴ?
ቆይ አንዱ ጥለኸኝ የሄድክ ነው? ፍቅረኛ እኮ ነኝ። አስመልስሃለሁ። ከዚች ማትረባማ ነጥቅሃለሁ። ታያለህ። መልሼ ደስታክ ነው የምሆነው።
ወይ ሄዱ ቢኒ ጥሎሽ ወጣ አይደለ?
እባክሽ እሱ ድሮም እኮ ቤት መቀመጥ አይወድም።
እንዴ ከድሮም ነው እንዴ ለካ። ወይ ተይው እሱን ምርጥ ቡና ፈተን እንጠጣለን።
እሺ ነገሩ ደክሞት ነው የመጣሽው። ቆይ ውሃ ላምጣልሽ። እንጂ ይሄንን ውሃ ጠጪበት።
እኔ አፈላለሁ፣ አንቺ አቀራርቢ። ስትፈልጊ ቡን ብለሽ ቀሪ።
ወይ ፍቅር መታሃል እንዴ?
የት አምሽተሽ ነው የመጣሽው?
አይ ሄዱ ጠዋት ደብሮ ስለነበረ እራት ልጋብዞት ብዬ።
ከመች ጀምሮ ነው ያለ እኔ ውጭ ራት መብላት ጀመርሽው?
እንዴ ወንድሜ ምንድን ነው ቀናክ እንዴ? እኔ እህትህ እኮ አለሁላት፣ ምንም አትልም።
በቃ እኔ ደክሞኛል ልተኛ።
አረ ወንድሜ እንዝናና። ወይኑን እኮ ሳንጨርስ ላንተ ብለን ነው ይዘን የመጣ ነው። እንደውም ሰላምዬ ተነሺ፣ ብርጭቆ ይዘሽ ነይና ወይኑን እንጠጣ።
ጭራሽም ጠጥተሽ ነው የመጣሽው?
ይሄ ፍቅር እስኪ ቢያንስ እህትህን እንኳን አታስከፋት። ይኸው ይዘን መጣ ብርጭቆ ይዤ ልምጣና ጠጣ ወይ ነው።
እሺ፣ ይዘሽ ነይ።
እሺ በቃ ሄዱ። ብርጭቆ ይዤ ልምጣ። ሄዱ ሄዱ።
አቤት።
ነይ ልብስሽን ቀይሪ።
እሺ መጣሁ። ምንድን ነው እኔ እናንተ ነገር ገና አላለቀምሽ፣ ገና አልጨረስንም። ግን ለሆኑ በቃ ቆንጅዬ ወንድሜ። እሺ። ዋይ ወይኔ ዋይ ዋይ!
ምን ሆነሽ ነው? ምንድን ነው እንዴ? ምንድን ነው ሌባ ገባ እንዴ?
አረ እዛ ውስጥ የሆነ የሚጮህ ድምፅ አለ።
እኮ ምንድን ነው? እሺ ሊየው እንዴ ምን ሆናችሁ ነው?
ምን ሆነሽ ነው ሄዱ?
ብቻዬን እኔ መተኛት እፈራለሁ። አንተ ታውቂው እንዴ?
ብቻሽን አትወጂም እንዴ?
አዎ በጣም ነው የምፈራው።
በቃ አንቺ ከወንድምሽ ግቢና ተኚ፣ እኔ እዚህ ጋር ተኝ።
አረ ነው ሁለታችሁ ግቡና ተኙ፣ እኔ እዚህ ተኛለሁ። ሲጀመር
አረ እኔ ድጋሚ እዚህ ጋር አልተኛም፣ እፈራለሁ። ከአንተ ጋር ብተኛ ይሻላል። ከወንድሜ ጋር አልተኛም።
ይሄማ ፍቅር መሆን አለበት። በቃ ግቡና ተኙ እናንተ።
ሰኒ ከአንቺ ጋር አልተኛም እያለኝ እኮ ነው።
እንዴ ቢኒ ግባና ተኛ እንጂ።
እሺ።
ቢኒ በእናትህ ና።
በቃ ይበቃል። ከዚህ በኋላ አቁም እሺ። እስከ ዛሬም ለእሷ ማስረዳት ስላቃተኝ ነው።
በቃ።
ቢኒ ፍቅር ቆዩዋ። ይቅርታ እሺ፣ አሁን መጥቻለሁ። አመሰግናለሁ። መሄድ ትችላለህ።
ቆይ እኔ የምልሽ ግን ከቢኒያም ጋር የት ነው የተገናኛችሁት?
እንዴ ምን ነው ነግሮሽ ነበር እኮ። ለማንኛውም ቤተክርስቲያን የተገናኘ ነው።
እኮ ቢኒያም ቤተክርስቲያን ሄዶ?
ቢኒና እኔ ስንገናኝ ቢኒ በጣም ተጎድቶ ነበር እና የመጀመሪያው ፍቅረኛ ሞታበት ሀዘን ውስጥ ነበር ያለው።
ሞታለች?
እንዴ ረዲ ምን ሆነሻል?
ያጽናናሽው አንቺ ብቻ እኮ ነሽ። እንደዛ ነው የነገረኝ።
ኦ ይቅርታ፣ ማለት አንቺን ስናገኝ ሀዘኑንም እሷንም ረስቻት ነው።
አንቺ እኮ ቀን በቀን እንደምታወሪው ያውቃለሁ። የማይነግረኝ መስሎሽ ነው?
የማይነግርሽ ነገር የለም አይደል?
አዎ፣ እኔ እና እሱ መሀል መደባበቅ የለም። ቢኒ እኮ እውነት የሆነ ሰው ነው።
የፍቅረኛው ሞትማ ከነገረሽ እውነትም ቢኒ እውነት ነው።
ሰላምዬ፣ ሰላም ሰላም የለችም እንዴ?
ሰላም የለችም። እኔ ግን አለሁ።
አንቺ ምንድን ነው?
ከሰላም ይልቅ አሁን ላይ እኔ ነኝ የማስፈልግህ አይደል? አንተ አትላፋኝ ነበር።
በለው እህትና ወንድም እየተላፋችሁ ነው ወይ ደስ ስትሉ እና
ወይ ሰላም፣ እንዴት መጣሽ? የምር ሰላምዬ በጣም ታስፈልገኛለሽ። አንቺ ደግሞ ማጣት አልፈልግም ታውቂያለሽ። እሺ፣ በጣም ነው የምወድሽ።
እሺ።
ወይ እናቴ ደህና ነሽ? ስራ በዝቶብኝ እኮ ነው እህቴ። እና ምን አዲስ ነገር አለ? የት? እኛ ጋር? ቆይ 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 ቆይ፣ ሰሞኑን እኮ የሰላም እህት አለች። እሷ ስትሄድ ብትመጪ አይሻልም? አዎ አዎ፣ ይሻላል ይሻላል እናቴ ይሻላል። በቃ ኧረ ደውልልሻለሁ ደውልልሻለሁ፣ እሷ እንደሄደች ደውልልሻለሁ። ቻው እሺ።
Hello፣ VIP ማስፈልጌ ነበር። አዎ፣ ለሶስት ሰው። አዎ። ኬክም እንዳይረሳ። እሺ። አዎ እንፈልጋለን። እሺ፣ አመሰግናለሁ።
ቆይ የምርሽን ነው
እንዴ? ብቻ የወንድሜ ልደት አላውቅም ብለሽ ብቻ እንዳትይኝ።
አይ እሱስ አውቃለሁ።
ምነው?
እና surprise ልታደርጊው ነው?
ያው እስኪ ወንድምሽን surprise አድርገው ብዬ ነው። እና አንቺም ተዘጋጂ።
እሺ በቃ ችግር የለውም። ሰላም እስካሁን ተቀምጠሻል እንዴ? ምንድን ነው እዚህ ነው እንዴ ተቀምጠሽ ያደርሽው?
ታውቂያለሽ፣ ስልክ እንኳን ስደውልለት አያነሳም። Text ብልክለትም አይመልስልኝም። ከተጋባን ጀምሮ እኮ ውጭ አድሮ አያውቅም።
እባክሽ የወንዶች ባህሪ እኮ እንደዚህ ነው፣ እየቆየ ነው የሚቀየረው። ያው መጣልሽ።
እንዴ ምን ሆና ነው?
ይሄ ጀግና ጎበዝ እኮ ነህ። Hello ቢኒያም፣ ደህና ነህ? ስማ ትሰማኛለህ? ሰላም ለአንተ ልደት ምናምን ብላ ሆቴል እያዘጋጀችልህ ነው። አዎ እና ታውቀኛለህ አይደለ? ዛሬ እዚች ግቢ ድርሽ የምትል ከሆነ ለሰላም ስላንተ ሁሉንም ነገር ነው የምነግራት። እባክህ እየቀለድኩኝ አይደለም። አትምጣ፣ ዛሬን ውጭ ይደር እና እኔ ምን አገባኝ? ውጪ ማደር ልመዳ። የምሬ ነው። እዚች ግቢ ድርሽ የምትል ከሆነ ሁሉን ነገር ነው ማበለሻሸው። እቺ ሰላሜ ምናምን የምትላትን ነው ማሳጣክ። ስለዚህ እሺ።
ደግሞ መነኝ እሺ፣ ቀልዷ ነው ምናምን ብለህ እንዳትል። ጭራሽ ጆሮዬ ላይ ይዘጋዋል። አሳየዋል። ጎበዝ እኮ ነህ። የምር ታውቃለህ፣ ስላልመጣ በጣም ደስ ያለኝ። ታውቃለህ አይደል ያልኩህን ሳትሰማ መተህ ቢሆን ኖሮ የማደርገውን ነበር የማሳይክ። ቆይ አንቺ ወንድም ያስቀየመሽ ማለት እኔንም ጭምር ነው እንዴ የምትዘጊኝ?
ኧረ አይደለም፣ ትንሽ ራሴን ስላመመኝ እኮ ነው።
እና እየተጨነቅሽ ስለሆነ ነው የምልሽ።
ያው ማታም እንቅልፍ አልተኛም እና እንቅልፍ እምቢ ሲለኝ
ያለመተኛትሽ ነዋ። ማታ ቁጭ ብለሽ አይደል እንዴ ያደርሽው? ቆይ ግን እኔ የምልሽ እኛም ለምን ወተን አንዝናና? ማለቴ ለምን አናመሽም? ከፈለግን ማደርም እንችላለን። እንደውም ለአንቺም ብድር በምድር ይሆንልሻል።
ይሻላል።
ተነሺ በእናትሽ ከዚህ ድብርትሽ ውጪና ጸጉርሽን ምናምን ተሰርተሽ ጠብቂኝ። እንደውም እኔ ያየሁት ቀሚስ አለ፣ ማለቴ እዚህ ስመጣ የሆነ የሚያምር ሱቅ ላይ ተሰቅሎ ያየሁት ቀሚስ አለ። እኔ እንደ ስጦታ እገዛልሻለሁ። እሱን ገዝቼ እስከምመጣ ግን ጸጉርሽን ሰርተሽ ጠብቂኝ።
እሺ።
አቦ በእናትሽ አታስደብሪኝ። እሺ በቃ፣ እሺ በቃ ገዝቼልሽ መጣሁ። እሺ።
ምን አይነት እህት ነው ያለው? ደስ ስትል።
እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
የቢኒ ባለቤት ነሽ አይደል?
አዎ።
እህቱ ኤደን ነኝ። ሰላም ነው?
ኤደን?
አዎ።
ኤደን አሁን ወጣች እኮ።
ማለት አሁን ወጣች?
ወጣች።
ምን ሆነሻል? ኤደን ማለት እኔ ነኝ።
ኤደን ሳምንት ሙሉ እዚህ ነበረች።
እስኪ ቆይ ተወዛግበሻል መሰለኝ። እስኪ አረፍ በይና እናውራ። ግቢ እስኪ። ሳምንት ሙሉ ስለማን ኤደን እያወራሽኝ የነበረው?
የቢኒ እህት ኤደን።
የቢኒ እህት እኮ እኔ ነኝ። ከኔ ውጭ እኮ እህት የለውም።
ምንም አልገባኝም።
ምን ማለት ነው እሱ? ቢኒ አንድና አንድ እህት ነው ያለው፣ እሷም እኔ ነኝ። ማነች እሷ እዚህ የተቀመጠችው ሳምንት ሙሉ?
ቆይ እስኪ ቦርሷን ትታ ከሄደች ፎቶ ካለ ይዤልሽ እመጣለሁ።
ይቺ እኮ ቤቲ ነች፣ የቢኒ የድሮ ፍቅረኛ።
ቤቲ የቢኒ ፍቅረኛ?
አዎ።
ማለት አልገባኝም።
ይቺ ማለት እኮ ህይወቱን ምስቅልቅል አድርጋ የጠፋች፣ የተለያዩ ለሱ የሞተች፣ ለሱም ለሁላችንም የሞተች ሴት ነች።
እኮ ቢኒ ለእኔ ሲነግረኝ እንደሞተችና እንደቀበራት ነበረ።
አዎ መሞቷማ ሞታለች። ሞታ ለሁላችንም የተቀበረች ሴት እኮ ነች። እሷ እኮ ማለት ከሚወደው እንደ ወንድሙ እያየው ከሚሳሳለት ጓደኛው ጋር ነው አንድ ላይ ተኝቶ ያገኛቸው አልጋ ላይ።
እየተጫወቱብኝ ነበር ማለት ነው።
ምንም ተረጋጊ፣ መጫወት ሳይሆን ይሄ እውነት ነው። በቃ እንደዛ ሆኖ ሳያቸው ጊዜ ለሱ ቀበራት ለአንዴና ለመጨረሻ እንደ ሞተች አድርጎ ደመደመ። አዎ እሷ እውነትም ሞታለች። ሞታለች ሲልሽ ደግሞ በአካል ሳይሆን ከህይወታችን ውስጥ ከአእምሮ ውስጥ ጭምር ነው የሞተችው።
እኮ እዚህ ቤት አብረን አብረን እየኖርን ምን አይነት ማብራሪያ ነው ለወንድምሽ የምትሰጪው?
ይሄ ማብራሪያ አይደለም፣ ግን እኔ መምጣቷን እኮ አላውቅም። እንዴ እንዴት ያለ ነገር ነው? እሱስ ቢሆን እንዴት
ብዬሽ አልነበር እንዴ?
ጉድህን እንዳላይ ነው አንተማ።
እሺ።
ማን ኤደን ነኝ ብላ እዚህ ቤት ውስጥ አንድ ሳምንት ሙሉ ስትቀመጥ ምንድን ነው እሱ? እንዴት ዝም ትላለህ? ይሄ ትዳር አይደል እንዴ?
እሱስ ልክ ነሽ። እሺ እኔ ምን ላድርግ? እሺ ታዲያ ቢጨንቀኝ ነው። እሺ ግራ ገባኝ።
ምን ማለት ነው ግራ ገባኝ? ጭራሽ በስሜ ኤደን ነኝ ብላ እየኖረች።
እሺ ምን ላድርግ? ሞታለች ስላት እሷ የተረዳችው ከነ ሞታለች ነው። እኔ ደግሞ
እኮ መሞቷን ማስረዳት ያለብህ አንተ በገባህ መንገድ ነው። ሞታለች፣ እሷ አሁን ሞታለች ተቀብራለች ነው ብላ እያሰበች ያለችው። አንተ ከህይወትህ ውስጥና ከአእምሮ ውስጥ እንደገደልካትና እንደሞተች ነው ማሳመን ያለብህ።
እሺ ምን ላድርግ? እኔ ጨነቀኝ እንዴ።
ቆይ ሞታለች ብለህ የቀበርካት ሴት እቤት ቀጥ ብላ ስትገባ ለምን ዝም ብለህ የተቀመጥከው? ለምን አልነገርከኝም?
ምን ብዬ ልንገርሽ?
ብዬ ልንገርሽ?
አንቺ መሰሪዋ ብለሽ ብለሽ ወንድሜ ቤት ስሜን ተክተሽ ኤደን ሆነሽ መጣሽ።
ኤደን ምን ልትሰሪ ነው የመጣሽው?
ጭራሽ እኔን ትጠይቀኛለሽ? አንቺ ምን ልትሰሪ ነው እዚህ ቤት የመጣሽው? አንቺ እኮ እኛ ህይወት ውስጥ ሞተሻል። ሞተሽ ያከተመልሽ ሰው እኮ ነሽ።
በቃሽ!
ዝም በይ። ከአንዴም ሁለቴ የሞተ ሰው ብትኖሪ አንቺ ነሽ። አንቺ እኮ ለእኛ አሁንም ድረስ ሞተሻል። እንዴት ትመጫለሽ እዚህ ድረስ?
ቆይ ማን ብሎሽ ነው የመጣሽው?
አንቺ ምን ልትሰሪ መጣሽ እዚህ?
ልጨርስ ትንሽ ነበር እኮ የቀረኝ።
ምንድን ነው የምትጨርሺው?
ትንሽ ነበር የቀረኝ።
መሰሪ ሴራ። ልብስሽን ይዘሽ ከዚህ ቤት ውጪ፣ ቶሎ በይ።
አልወጣም።
እሱን እናያለን እንዴት እንደማትወጪ።
ጥቂት
ምንድን ነው ጥቂት የቀረሽ?
ሲቀረኝ
የሰው ትዳር ልትበትኝ?
አይመለከትሽም።
ዝም በይ። ከወንድሙ ጋር ተኝተሻል። ዝም በይ፣ ዝም በይ። የትላንትና ህይወት ዝም በይ።
እያወራሽ አይተሻል?
ምን ልታረጊ?
እኔ እሱን ካጣ በኋላ ያየሁትን እሱን ካጣ በኋላ የተሰማኝ ነገር ገብቶሻል?
በቃሽ። ሂጂ ውጪ፣ ሂጂ፣ ልብስሽን ይዘሽ ውጪ።
አሁን ምንም
ውጪ። በቃ አንፈልግሽም። ውጪ ከህይወታችን አንፈልግሽም።
ተነሽ፣ ልብስሽን ይዘሽ ውጪ። ተነሽ።
እኔ አልችልም። እስከ ዛሬ ያለሱ መኖር ከብዶኝ ነው የመጣሁት።
አሁን ምንም ሳይፈጠር ልብስሽን ይዘሽ ውጪ። እየጠበኩሽ ነው።
ተነሽ እንጂ ውጪ። በሰው ቤት መጥቶ እንዲህ ድርቅ አለ እንዴ?
ሰላምዬ፣ ያው እኔ አጥፍቻለሁ። ምን ብዬ እንደማስረዳሽ ስለማላውቅ ነው። ሰላምዬ ይቅር በይኝ፣ በእናትሽ ይቅር በይኝ።
ተነስ በቃ።
ሰላምዬ ከልብሽ ይቅርታ አድርጊልኝ።
አድርጌልሃለሁ።
የምር?
ለእኔ ጊዜ ሲሆን ግን ይቅርታ አታደርግልኝም አይደል? ትሰሙኛላችሁ? እናንተም ከዚህ በኋላ በእኔ ህይወት ውስጥ የሞታችሁ ሰዎች ናችሁ። ውጪ! የምወጣው ለአንቺ ብዬ ነው።
ውጭ!
ውጪ፣ በቃ ውጪ፣ አዎ ውጪ።
አንተ ግን እንዴት ይህ ሁሉ ጊዜ ስትኖሩ ቢያንስ የኔን ፎቶ እንኳን አታሳየትም?
ምን የት አለኝ አንቺ ፎቶ ራሱ?
ፎቶዬም ጭራሽ የለክም።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።